ይሆነኛል። አንድ ጊዜ ብቻ ነው እኔ ፀጉሬን በሻምፑ መመታው ማለት ነው። አንድ ጊዜ ብቻ በሻምፖ ከመታው ፀጉሬ በቂ ነው። አያችኋል? አንድ ጊዜ ይበቃዋል። ሁለት ጊዜ ሶስት ጊዜ አታድርጉ እናንተም ማለት ነው። እና ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ ተቀላቀሉ። ዛሬ ለፎሮፎር የሚሆን ምርጥ ሻምፖ ልሰራላችሁ ነውና የተጠቀምኩት እዚች ጋር ዝንጅብል ተጠቅሜያለሁ። ያው ስቆርጠው ምናምን አላሳየውም እና አንድ 4 ማንኪያ ሩዝ ተጠቅሜያለሁ። አንድ ማንኪያ ተልባ ተጠቅሜያለሁ። ተልባ ያላበዛሁት ያው ተልባ ታውቃላችሁ በጣም ያወፍራልና እንዲወፍርብኝ አልፈለግኩም ማለት ነው። ከዚህ በፊት ሰርቼ ነበር፣ በቡና ነበር የሰራሁት። እሱንም ብዙዎቻችሁ ወዳችሁታል፣ ብዙዎቻችሁ ደግሞ ሰርታችሁም እየተጠቀማችሁ አላችሁ ማለት ነው። እና 2 ብርጭቆ ቢያንስ እኔ ከካሜራ ያልቀረጽኩት አለ፣ 3 ብርጭቆ ውሃ ብቻ ተጠቅሜያለሁ ማለት ነው። ለምን ትንሽ ሩዙም በዛ ብሎ ነበር። ሻምፖውንም ደግሞ እኔ በዛ አርጌ ነው የሰራሁት ማለት ነው። ለብቻዬ አይደለም የሰራሁት እና በዛ አርጌ ስለሰራሁት በጣም በብዛት ውሃም ተጠቅሜያለሁ። ለምን ይወፍርባችኋል። ስለሚወፍርባችሁ በጣም ስለሚወፍር በኋላ ደግሞ ለማጥለል እንትን ይላችኋል። ከዛ በኋላ ለአንድ 10 ደቂቃ ወይም 15 ደቂቃ፣ እኔ አንድ 15 ደቂቃ ጨርሶብኛል። ሩዙ መብሰል አለበት። ተልባው ደግሞ የራሱ ጄል ይሰጣችኋል ማለት ነው። ወዲያውኑ ጄል ይሰጣችኋል። ከዛ እዚች ጋር ግን በጣም እንትን ጄል ሲያወጣብኝ ጄሉ ይሄ አወጣሁት ማለት ነው። ለምን ሻምፑውን በሻምፖ አንድ ላይ ብጠቀመው እንትን ይለብኛል ወይ ያበላሽብኛል ብዬ ጄሉን አወጣሁት እዚች ጋ። እና በጣም አሰራሩ በጣም ቀላል ነው። ከምንም በላይ ሩዝ ለጸጉር እድገት በጣም ጠቃሚና የሩዝ ውሃ ብዙዎች ብዙዎች እየተጠቀሙት ያሉትና እንዲሁም ደግሞ ዝንጅብል ጸጉርን እንዳይነቃቀል ያደርጋል፣ ፎሮፎርን ያጠፋል። እኔ ከዚህ በፊት ብዙ ጊዜ ተናግሬያለሁ። ፎሮፎር በጣም በቃ በጣም ነበር ህይወቴን እንድጠላ ድረስ ያደረገኝና እግዚአብሔር ይመስገን አሁን ግን ትቶኛል ማለት ነው። እና እዚች ጋ እኔ aloe vera አይመቸኝም ታውቃላችሁ፣ ብዙ ጊዜ ተናግሬያለሁ። እና ነገር ግን ከዚህ ጋር ስላቀላቀልኩት ምንም አላለኝም። ከተጠቀምኩ በኋላ record እያደረግኩ ስለሆነ ማለት ነው። ያው ለፊቴ ነው እንጂ እኔ ለጸጉሬ ችግር የለብኝም። እና ወደፊቴም ስላላስነካሁት ግን ምንም አላለኝም። ሻምፖውን በጣም ተመችቶኝ ነው የተጠቀምኩት። ሌላው ደግሞ እንትን ያልቀረጽኩት አንድ ማንኪያ conditioner ተጠቅሜያለሁ። አንድ ማንኪያ ደግሞ የአቮካዶ ሻምፖ ነበረኝ፣ በሱም ተጠቅሜያለሁ እና ያኛው እንኳን ቀርጬዋለሁኝ። በዚህ መልኩ ምን የመሰለ ሻምፖ እቤት ውስጥ ሰርታችሁ መጠቀም ትችላላችሁ። እና እስከ መጨረሻ ቪዲዮዬን እዩልኝ፣ like እያደረገ። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እናንተ ጋርስ እንዴት ነው? ሁሉ ሰላም ነው ወይ? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ያው ፀጉሬ እርጥብ ነው፣ የተቀባሁት treatment ነበር። ነገ እለቅላችኋለሁ ከዚህ ቪዲዮ ቀጥዬ ማለት ነውና እሱን ደግሞ ዝም ብዬ ለቅለቅ ነው ያደረኩትና ያወጣሁት ማለት ነው። እሱን ቪዲዮ ስለቀረጽኩት ያው እለቅላችኋለሁ እና እንኳን ሰላም መጣችሁ ብያለሁ። ለቻናሌ አዲስ የሆናችሁ እንኳን ሰላም መጣችሁ። ዛሬ በአዲስ ቪዲዮ ነው የመጣሁት። ዛሬ ይሄንን የመሰለ ወፍራም ሻምፖ ቤት ውስጥ ሰርቻለሁኝ ማለት ነው። እንግዲህ ያው አሰራሩን አይታችኋልና እኔ ደግሞ ደስ የሚለኝ ነገር ምንድን ነው ስጠቀም ማሳየት ማለት ነው። እና እርግጥ ብዙ ልጆች ያሳያሉ ሲጠቀሙ። የዛሬው በጣም ወፍራም ነው፣ ወፍራም ሻምፖ ማለት ነው። ሻምፖ ብቻ ሳይሆን conditioner ን ጨምሬበታለሁ እና ያው በኢየሱስ ስም እና ሻምፖ ይህንን ይመስላል። እንግዲህ ፀጉርን በደንብ ፀጉራችሁ እንዲያድግና ወይም ደግሞ የገዛችሁትን ሻምፖ ራሱን ላለመጠቀም እንደዚህ እቤት ውስጥ እየሰራችሁ በአጭር መንገድ በቀላል መንገድ መጠቀም ትችላላችሁ ማለት ነው። በዚህ አጋጣሚ ለብዙ ጊዜ ይሆነኛል። አንድ ጊዜ ብቻ ነው እኔ ፀጉሬን በሻምፖ መመታው ማለት ነው። አንድ ጊዜ ብቻ በሻምፖ ከመታው ፀጉሬ በቂ ነው። አያችኋል? አንድ ጊዜ ይበቃዋል። ሁለት ጊዜ ሶስት ጊዜ አታድርጉ እናንተ ማለት ነው። እና ፀጉሬ እንደዚህ ያው በሻምፖውን በደንብ መሳጅ ማድረግ አለባችሁ። ታውቃላችሁ እዚህ ጋር ያሳየኋችሁ ያው ሌላ ቦታ ከማሳያችሁ፣ ሽንት ቤት ምናምን ከማሳያችሁ እኔ ያው ሰው እንደ ራሱ ነው ማለት ነው። እና ቀለል ያለኝ ቦታ እንደዚህ እየሰራው አሳያችኋለሁኝ። እና ይሄኛው ግን ለብዙ ጊዜ ይሆነኛል። አያችሁት አይደል? አሁን የተረፈኝም እና ባለፈው ራሱ የቡና ሻምፖ ሰርቼ ለብዙ ጊዜ ተጠቅሜዋለሁ። ለብዙ ጊዜ ሆኖኛል። እንደውም በጣም እንትን ነበር፣ ወፍራም አልነበረም። እንደዚህ በጣም ስስ ነበር እና ስስ ስለነበር ያው ስስ ስላችሁ ምንድን ነው የሚባለው፣ እንደ ምንድን ነው የሚባለው ውሃ ነገር ማለት ያው በጣም ወፍራም አልነበረም እና ያው ስስ ነበር አልኳቸው። ወፍራምና ስስ፣ ቀጭንና ስስ ከሚለው እንትን አልኩኝ። ቀጭን ነበር። አዎ። እና ዛሬ ግን በጣም ምርጥ በቃ ሽታው ምናምን ራሱ በጣም ነው ደስ የሚለው። እግዚአብሔርን ሰርታችሁ ሞክሩት። እንደዚህ እቤት ውስጥ በቀላሉ ብዙ ልጆች አይቻለሁ። በነገራችን ላይ challenge የጀመሩ አሉና በሳሙና አይታጠቡም። በሚገርማችሁ ሳሙና የእንትን ዶፍ ሳሙና እና ዶፍ ሳሙና በእንደዚህ አይነት መልኩ ይሰራሉ። የሌላ ሀገር ዜጎች ብዙዎች አይቻለሁ እና በሳሙና አልኩኝ በሻምፖ normal በሚገዙ ሻምፖ አይታጠቡም እና ይህን ለፊታቸው ለምናቸው በቃ ሳሙና ያዘጋጃሉ እንደዚህና እናንተም በእንደዚህ መልኩ ብታዘጋጁና ራሳችሁን ብትጠብቁ ጸጉራችሁን ደግሞ በእንደዚህ መልኩ ብታሳድጉት በጣም አሪፍ ነው ማለት ነው። እና የሁላችሁ አሁን ከታጠብኩት በኋላ ቆይቼ ማሳያችሁ ይሆናል ማለት ነው። እንግዲህ በቀላል መንገድ ነው የተሰራው ማለት ነው። አሁን ደግሞ ገብቼ ለቅለቅ ብዬ እመጣለሁ። ከታጠብኩ በኋላ እንደ ሁልጊዜም እንግዲህ እንደዚህ ይመስላል። ከታጠብኩት በኋላ ታውቃላችሁ ቪዲዮ ለቅላችኋለሁ ነገርና treatment ኡን ተጠቅሜ ነበር። የእንትን የሻምፖ የሰራሁበት ፈጭቼ treatment አርጌበት ነበርና እሱ ደግሞ ነገ ምለቅላችሁ ይሆናል። ከዛ በኋላ castor oil ነበረኝና ዛሬ ልቀይር ብዬ castor oil በነገራችን ላይ በጣም ወፍራም ነውና ከሌላ ቅባት ጋር ሲሆን ነው በጣም የሆነ ለመቀባት በጣም የሚያመቸውና ለዝዝ ለዝዝ ይላል። ያው ተቀብታችሁ ያላችሁ ወይም የምትጠቀሙት እንትን ትላላችሁና እና ይሄኛው ደግሞ የጉሉ ዘይት ወይም ደግሞ black castor oil ገዝቼ ነበርና እሱ ሽታው አሪፍ ነው፣ ተመችቶኛል። ነገር ግን ከሌላ ቅባት ጋር አቀላቅዬ እሰራዋለሁ። ለብቻውን ለመጠቀም ግን በጣም እንትን ነውና እርግጥ የሰራው ቅባት አለ፣ ያው ልሞክረው በዚህ ብዬ ነው። ከዛ በኋላ እንደተለመደው ቫዝሊ ግዴታ ጫፍጫፉን ቫዝሊ መቀባት አለብኝ። ከዛ በፊት ግን የ rosemary ውሃው እናንተኑ ተቀብቼዋለሁ በስሱ ያን ያክል እንትን ሳይልና እንደዚህ ስታደርጉት ጸጉራችሁም አይነቃቀልባችሁም በእርጥቡ ስትቀቡት። ከዛ በኋላ ደግሞ እንደዚህ ከፈት ያለ ማበጠሪያ ቢኖራችሁ በጣም አሪፍ ነው። በጣም እንደዚህ አሁን ብዙ ጸጉርም አይወጣም አይነቀልም። ታውቃላችሁ በትንንሽ ማበጠሪያ ሲሆን ልጥጥ ይላል። ለምሳሌ አሁን በሙሽጥ እኔ በትንሹ ሙሽጥ ባረገው ጸጉሬ በጣም ይለጠጣል። ነገር ግን ጸጉሬ እየተጎዳና እየተነቀለ ነው የሚሄደውና እየተነቀለ ስለሚሄድ እሱን ለማዳን ብዬ በቃ በዚህ በትልቁ ነው ሁሌ የምጠቀመው። እንደዚህ ካበጠርኩ በኋላ በቃ ብዙ አልወጣውም፣ የተወሰነ ነው የወጣውና በዚህ መልኩ መጠቀም ትችላላችሁ። እና በእንደዚህ መልኩ ተጠቅማችሁ ከዛ በኋላ ጸጉራችሁ ግን በፈለጋችሁ style ማስያዝ ትችላላችሁ። በጣም ቀላልና ቀለል ያለ መንገድ ነው። ስለተከታተላችሁኝ አመሰግናለሁ። ቸር ቆዩልኝ። Bye።